የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በመዲናዋ እየተከናወነ የሚገኘውን የከተማ ግብርና ስራ ጎብኝቷል። ቋሚ ኮሚቴው በመስክ ምልከታ ያስተዋላቸውን ግኝቶች በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ አቶ ጥራቱ በየነ በተገኙበት ይፋ አድርጓል። በከተማዋ በተለይም በአትክልትና ፍራፍሬ ልማት ላይ የተሰራው ስራ አስደሳችና የሚበረታታ መሆኑን የቋሚ ኮሚቴውን ግኝቶች ለስራ አስኪያጁ ያስረዱት የኮሚቴው ሰብሳቢ አቶ ሰለሞን ላሌ ተናግረዋል።
ከግብርና ጋር ተያይዞ በጣም ውጤታማ እንደሆነ፣ ከታቀደው በላይ ሄክታር ውጤታማ ከ100% በላይ ነው ውጤታማ የሆናችሁት። ምርቱ ራሱ 257,830 ኩንታል እንደተሰበሰበ ገምግመናል እና ይሄ በጣም ጥሩ ጅማሮ ነው። እጅግ በጣም ያስደሰተን ደግሞ በአትክልትና ፍራፍሬ በአጠቃላይ በአዲስ አበባ ከተማ ከፍተኛ የንቅናቄ ስራ እንደተሰራ በአይን ያየ ነው።
በተለያዩ የመንግስት ተቋማት ውስጥ እየተከናወነ የሚገኘው የተቀናጀ የግብርና ስራ ምስጋና የሚገባው ስለመሆኑ የጠቆሙት ሰብሳቢው፣ በዘርፉ የታየ ውጤት እንዲመጣ የከተማዋ አመራሮች፣ ባለሙያዎችና ነዋሪዎች በቅንጅት የሚያደርጉት እንቅስቃሴ በተምሳሌትነት የሚጠቀስ ተግባር ስለመሆኑም ጠቅሰዋል።
ከተቋማት ወደ ትምህርት ቤት ሄደናል። ወንዲራድ አንደኛ ደረጃ ትምህርት ቤት ስንሄድ ደግሞ አጠቃላይ ግቢ ውስጥ የተሰራው የተቀናጀ ግብርና ስራ የሚገርም ነው። የትምህርት ቤት ከትምህርት ቤት አልፎ የግብርና ሰርቶ ማሳያ ጣቢያዎችን ነው የሚመስለው በቃ በአጠቃላይ። እና የተማርነው ትምህርት አለ። ከተማ አመራሩም ሆነ ነዋሪው አንድ ሀሳብ ሆኖ በአንድ ሀሳብ ለአንድ ዓላማ ተግባብቶ ጨክኖ፣ ህዝባችን ጨክኖ ከአመራሩ ጋር አንድ ሆኖ ከገባ ማንኛውንም ተራራ መናድ ይቻላል የሚል።
አሁን ላይ በውጤት ታጅቦ እየተከናወነ የሚገኘው የከተማ ግብርና ስራ ቀጣይነት እንዲኖረውና የከተማዋ ባህል ሆኖ እንዲቀጥል አስተዳድሩ በትኩረት እንዲሰራም አቶ ሰለሞን አሳስበዋል።
ብዙ ጊዜ የምናያቸው ነገሮች አሉ በሀገራችን። አንዳንድ ነገር ይጀመርና የዘመቻ ስራ ሆኖ ቀጣይነት ሳይኖረው ይቀራል እና ይሄ በደንብ ቀጣይነት እንዲኖረው ከተማ አስተዳደሩ በደንብ ድጋፍ ቢያደርግ የሚል አስተያየት አለን።
የቋሚ ኮሚቴውን የመስክ ምልከታ ሪፖርትና አስተያየት የሰሙት አቶ ጥራቱ በየነ በከተማዋ በስፋት እየተከናወነ የሚገኘው የከተማ ግብርና ስራ ወደ ምርት መሸጋገር በመጀመሩ በርካታ ነዋሪዎችን ተጠቃሚ እያደረገ መሆኑን አብራርተዋል።
በአሁኑ ወቅት የከተማችን የግብርና ስራ ከንግግር አልፎ ወደ ምርት የተቀየረበትና ምርቱን የዘሩ፣ የተከሉ፣ የኮተኮቱ፣ በዚህ ስራ ውስጥ የተሳተፉ ዜጎች ተጠቃሚ የሆኑበት ሁኔታ ነው ያለው። በተቋማት ውስጥ ያሉ የመንግስት ሰራተኞች፣ ዝቅተኛ ገቢ ያላቸው የመንግስት ሰራተኞች ከምርቱ መጠቀም ጀምረዋል።
ስራውን በዘላቂነት ለማስቀጠልና የከተማዋ ባህል ይሆን ዘንድም ስልጠና ከመስጠት ባሻገር ስርዓት ተዘርግቶለት እንደሚመራ ስራ አስኪያጁ ተናግረዋል።
ሁሉም ስራው አልጋ ባልጋ የነበረ አይደለም። ይሄ ሁሉ ስራ ሲሰራ በዋናነት የነበረው ማነቆ የአመለካከት ነው። በባለሙያውም፣ በአመራሩም፣ በነዋሪውም ዘንድ ይህንን ስራ በተለይ የከተማ ግብርና ስራ ሲጀመር ከፍተኛ ተግዳሮት የነበረበት ነው። በአሁኑ ወቅት መሻሻሎች አሉ፣ ለውጦች አሉ። በዚህ ስራ ላይ ለመሳተፍ ያለ ፍላጎት አድጓል። ነገር ግን አሁንም ቀጣይነቱን ለማረጋገጥ ተከታታይ የሆነ የስልጠና፣ የአቅም ግንባታና ይህንን የሚመራበት ስርዓት መዘርጋት አስፈላጊ ነው። በዚህ ልክ ስራው ተጠናክሮ እንዲቀጥል እየተደረገ ያለበት ሁኔታ ነው ያለው።
ቋሚ ኮሚቴው ስለሚያደርገው ድጋፍና ክትትል ምስጋና ያቀረቡት አቶ ጥራቱ የከተማ ግብርና ውጤት አያስገኝም የሚለው አመለካከት አሁንም በሚገባው ደረጃ ያልተቀረፈ በመሆኑ ቋሚ ኮሚቴው በቀጣይም ከከተማ አስተዳደሩ ጋር በቅርበት እንዲሰራ ጥሪ አቅርበዋል።